Hello, hi፣ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ chicken popcorn ነው። ምን ምን እንደሚያስፈልጉን፣ ምን እንዴት እንደሚሰራ አሳያችኋለሁ። እዚህ ጋር የተደረደሩ ነገሮች አሉ፣ እገልጻለሁ። እዚህ ጋር ዶሮ አለች። ዶሮ በቀጫጭኑ ስጋው ነው፣ አጥንት መኖር የለበትም። ስጋው በቀጫጭኑ በትንሹ ትከትፉታላችሁ። እንቁላል ያስፈልገናል። እንቁላላችሁ እንደ መጠናችሁ እንዳሰራራችሁ። እዚህ ጋር celery ጨው የሚባል እሱ ያስፈልገናል። እዚህ ጋር እርድ ያስፈልገናል። እዚህ ጋር ዱቄት ያስፈልገናል፣ የስንዴ ዱቄት። እዚህ ጋር ደግሞ እንደነገርኳችሁ የ celery ጨው ነው። እነዚህ ናቸው ለዛሬ ቪዲዮ ለዚህ ለ chicken popcorn የሚያስፈልጉን እነዚህ ናቸው። አሁን እንዴት እንደሚሰራና እንዴት እንደሚሆን አብረን እናያለን። እሺ ይኸውላችሁ እንቁላላችሁን መታችሁ ታዘጋጃላችሁ። ይሄ በደንብ መትቼዋለሁ። ምን እናደርጋለን? ከዛ ዶሯችንን እንጨምርና በእንቁላሉ በደንብ አድርገን እንለውሰዋለን። ከዛ ቀጣዩን ስራ እናያለን ማለት ነው። በደንብ አድርጋችሁ ዶሯችሁን በእንቁላሉ ለውሱት፣ በደቃቁ ክተፉ። እሺ ይኸውላችሁ እዚህ ጋር አሁን ዱቄቱን ነው የምንደባልቀው። ዱቄቱን እርዱንና celery ጨዋችንን እንደባልቃለን። ይሄንን ብቻ የተጠቀምኩት ለልጆች ስለምሰራ ነው። ለልጆች ስትሰሩ celery ውንና እነዚህ ነው የምትጠቀሙት፣ እርዱን ማለት ነው። ግን ለትልቅ ሰው ከፈለጋችሁ የፈለጋችሁ ጥቁር ቅመም፣ black pepper፣ የፈለጋችሁትን ነገር ቃሪያ፣ የተለያዩ ነገሮች መጨመር ትችላላችሁ። ለልጆች ግን ይሄንን ነው አሁን የምናደርጋለሁ። ይሄንን ድብልቅልቅ አድርግና ወደ ቀጣዩ ስራ እንሄዳለን። እሺ እንደነገርኳችሁ እንዳሳየኋችሁ መጀመሪያ ዱቄታችሁን ትደበላልቃላችሁ ባላችሁ ቅመም። ከዛ ምን ታደርጋላችሁ? ቅድም ዶሯችሁን እንቁላል ውስጥ የከተታችሁት እናደርጋለን እዚህ ላይ እናደርግና እናለብሳለን። ይሄንን እንደዚህ አድርገን በደንብ እናለብሰዋለን። ቅድም ከቅመሙ ጋርና ይቅርታ ከቅመሙ ጋርና ከዱቄቱ ጋር እንዲህ እናለብሳለን። ከዛ ሁሉንም አልብሼ ጨርሼ ቀጣዩን ስራ አብረን እናያለን። እሺ እንዳያችሁ ታይታችኋል። በዱቄቱና በቅመሙ ልውስ አድርጌው አያችሁ እንዲለብሱ እንደዚህ ቆንጆ ሆኗል። ምን አደርጋለሁ መሰላችሁ? ይሄን ሁሉ ነው ያልጠብሰው። ምን ታደርጋላችሁ? እንዲሰርታችሁ ቀንሳችሁ በፌስታል አድርጋችሁ ወይም በላስቲክ ቋጥራችሁ freezer አድርጋችሁ ሌላ ጊዜ አውጥታችሁ ደግሞ መጠቀም ትችላላችሁ። እንደነገርኳችሁ ይሄ ለልጆች ነው የሚሆነው። ለራሳችን ደግሞ ስንጠቀም ለትልቅ ሰው ስናደርግ በርበሬ፣ ቃሪያ፣ የተለያዩ ነገሮች ጨምራችሁ መጠቀም ትችላላችሁ። በጣም ቀላል ነው። አሁን ወደ ጋዙ ወደ አሰራሩ ደግሞ እንሄዳለን። እሺ ይኸውላችሁ ዘይት ጥዳላችሁ በመጥበሻ ማለት ነው። ከዛ ዘይታችሁ ሲግል የቅድም ያድበለበላችሁትን ትጨምራላችሁ። ስትጨምሩ እርዱ color ይዞ ይመጣል እና በጣም እንዳታቃጥሉት፣ በጣም መቃጠል የለበትም። በመጠኑ ሲበስል ማውጣት አለባችሁ። ካለዛ ውስጡ ያርባችኋል፣ ካለዛ soft አይሆንላችሁ። እንዲህ ያደርጋችሁ ትጨምራላችሁ። በጣም እንዳታጠቡት፣ በመጠኑ አድርጋችሁ ጥበሱት። በቃ እርዱ ቆንጆ color እና ደስ የሚል color ይሰጠናል። ከዛ ይሄንን እንጨርሳለን። ከዛ ቀጣዩን ስራ አብረን እናያለን። እሺ ይኸውላችሁ አያችሁ እንዴት እንዳማረ እንደዚህ ሰርቶናል። ብዙ እንዳታረጉ በመጠኑ አድርጋችሁ እንደዚህ በደንብ አድርጋችሁ ጥበሱ። ከዛ ምን ታደርጋላችሁ? እንዲህ ወረቀት ታዘጋጃላችሁ ወይም paper ታዘጋጃላችሁ ሰው ከዛ ታወጣላችሁ ማለት ነው። በጣም እንዳያርባችሁ ቶሎ ቶሎ እየጠበሳችሁ አውጡ። እንደዚህ መስጠት አለበት። Soft ነው፣ ቆንጆ መሆን አለበት። ሌላውን ቀጣዩንም እንደዚህ ጠብሴ እንገናኛለን ማለት ነው። እሺ ይኸውላችሁ እንዳሳየኋችሁ አያችሁ ተጠብሶ በጣም አምሮ እንደዚህ ሆኗል። በካቻፕ ከፈለጋችሁ ቃሪያም side አድርጋችሁ ሌላም sauce side አድርጋችሁ መመገብ ትችላላችሁ። ማዮኔዝም ካጠገቡ አድርጋችሁ መመገብ ትችላላችሁ። የኔ ልጆች በጣም ነው የሚወዱት። Chicken popcorn በጣም ቀላልና ምርጥ ስራ ነው። የ10 ደቂቃ ስራ ነው። ለልጆቻችሁ በጣም ቀላልና በጣም አሪፍ ነው። አንዳንዴ ራሱ ለምሳ ብቋጥሩላቸው በጣም ቆንጆ ነው። ይኸውላችሁ እንደበሰለ ማወቅ ትችላላችሁ። እንደዚህ በጣም ቆንጆ ሆኗል ማለት ነው። ሲበስል ልክ እንደዚህ ውስጡ ቆንጆ ሆኗል ማለት ነው። የዛሬ የ chicken popcorn ቪዲዮ ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነው። ብዙ ሰው ጠይቃችሁኛል። ብዙ ሰዎች ለህፃናት የሚሆን ለልጆቻችን ስላላችሁ ለልጆቻችሁ ለራሳችሁ ቃሪያ አድርጋችሁ የሚያቃጥል ነገር ጨምራችሁ መስራት ትችላላችሁ። በጣም ቀላል ቪዲዮ ነው። በጣም ሰርታችሁ ተመገቡ። በጣም simple የሆነ ነው። ሁላችሁም ስለጠየቃችሁ ነው ለዛሬ ሰራሁላችሁ። በሌላ ቪዲዮ እስከምንገናኝ ቻው። ለደጋፊዎቼ ሁልጊዜ አመሰግናቸዋለሁ። ቻው።